እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አደይ በልጆችሽ ታብቢያለሽ
ሀገሬ በልጆችሽ ታብቢያለሽ። ሀገሬ ሆይ ኑሪልን ደምቀሽ
አይ ኑሪልን ደምቀሽ
የተፈጥሮ ባለጸጋ ነሽ።
አይ ኑሪልን ደምቀሽ
አረንጓዴው ልምላሜሽ
አይ ኑሪልን ደምቀሽ
የተሰጠሽ ከአምላክሽ
አይ ኑሪልን ደምቀሽ
የሚያስደስት መልካም ምድርሽ
አይ ኑሪልን ደምቀሽ
የሚያስቀናው ስርዓትሽ
አይ ኑሪልን ደምቀሽ
የታነጸው በእምነትሽ
አይ ኑሪልን ደምቀሽ
በልጆችሽ ስራ ኮርተሽ
አይ ኑሪልን ደምቀሽ
አብበሽ ትኖሪያለሽ።
አይ ኑሪልን ደምቀሽ ኑሪልን ደምቀሽ ኑሪልን ደምቀሽ
አይ አይ ለምለም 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 ለምለም
ለዳመራው ንፍሮ ቀቅዬ ብላ ብለው ጉልቻ አንስቶ ጎኔን አለው ከጎኔን ጎኔን ኩላሊቴን እማዬ ጥሯት መድኃኒቴን እሷን ካጣችው መቀነቷን አሸሸዋለሁ እሷን እሷን ሀገሬ በልጆችሽ ታብቢያለሽ።
ሀገሬ በልጆችሽ ታብቢያለሽ። ሄዶ ሄዶ የት ሀገር ሄዶ
አይ አበባዬ
ማን ወለደሽ እንዲህ መልምሎ?
አይ አበባዬ
ወለደችኝ መለመለችኝ
አይ አበባዬ
ላፈ ንጉሥ ዳርኩሽ አለችኝ
አይ አበባዬ
ካፈ ንጉሥ አራት ወልጄ
አይ አበባዬ
አንዱ ዳኛ አንዱ እረኛ
አይ አበባዬ
አንዱ ቄስ የሚያስቀድስ
አይ አበባዬ
አንድ ሞኝ የሚያስቀኝ
አይ አበባዬ አበባዬ አበባዬ
አይ አይ ከብረው ይቆዩ ከብረው ልጅ ወልደው 30 ጥጆች አፈሩ ከብረው ይቆዩ ከብረው ይሸታል የባብዬ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ ደጅ
ይሸታል
የአባብዬ ጓሮ
ይሸታል የጤስ ጠላ
ይሸታል ሰላም ፍቅር በኢትዮጵያ ምድር።
አጨብጨባችሁ።
መስከረም 1 ቀን እንኳን ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት በሰላም በደስታ በፍቅር አደረሳችሁ።
አሜን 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 አሜን።
ዛሬ አዲስ ዓመት ነው። ሞቅና ደመቅ ያለው ዝግጅታችን ዛሬ ነው የሚታየው አይደል እንዴ?
አዎ
በነገራችን ላይ ቅዳሜ ደስ አላችሁ ያለ እሑዶችን አገኛችሁ። እሑድ እንዳይመስላችሁ ዛሬ ቅዳሜ ነው።
ቤታችን ቤታችን።
በድጋሚ እንግዲህ በያላችሁበት ሆናችሁ ዝግጅታችንን ለምትከታተሉ ሁሉ ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ ልዩ የበዓል ዝግጅታችን ነው። ግን እንደገና እንኳን ዛሬ እንግዲህ ከዚህ በፊት አብራን የነበረች የስራ ባልደረባችን ናፍቆት ትዕግስቱ እዚህ በቅዳሜ በኢቢኤስ ስቱዲዮ ተገኝታለችና እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እንኳን ደህና መጣሽ ናት።
አስለፊ።
ወይ
እንደ ወትሮ ሰው ወልዶ ሲመጣ ትንሽ ወፈርፈር ብሎ ነበር። እሷ ያው ሽንቅጥቅጥ
ሽንቅጥ ብላ ነው የመጣችው። አዎ።
ስራ ልትቀይሪ ነው ወይ ያለኝ ነበር።
እኔ የምልሽ ጡት አላጠባችም ጂም ነው እንዴ ከረምሽ?
ዘንድሮ እኮ እንደዛ ሆኗል አይደል? እናቶች ብዙ መወፈር ምናምን ቀርቷል።
መወፈር ቀረ መሰለኝ። ግን በልቻ እሱ ራሱ ሁለት በግ ነው ያመጣው።
ሁለት በግ በግሉኮስ የቆመ ግሉኮስ መንቀል ነው ማረድ አለ።
እንደዛ እንደ scarf እንደዚህ አድርገህ ሆነ የሄድከው እንደ scarf።
አዎ፣ እዚህ ጋር አንገቴ ላይ ጣል አደረገ።
ከዛ እኮ አላደርናትም ማለት አስፈራርተናት ነው የሞተችው።
በቃ ግሉኮስ እኔ አንድ ጊዜ ትዝ
ቆጣት ሞተች አለ።
በር ጋር አስራታ እንዴ?
ይለኛል።
ማዘር ራሱ እንደ ዶሮ ነው የገፈፈቻት።
አንድ ጊዜ የሆነ ጓደኛዬ በጊዜ ልምጣ ብሎ በጣም የሚገርም ልጅ እኮ ነው መቼም እሱ ልጅ እግዚአብሔር የሰራውን ይስጠው።
እየሰማ ነው።
እንትን ነው ይዞ የመጣው እኮ ሳምሶናይት ይዛት መጣ። ብድግ አደረገች ይዛ ተመለስን አልኩት። ምን ማለት ነው?
ለመንገድ
ቢሲንካ
ሄባ
እሺ፣ ለማንኛውም ናፍቄ በድጋሚ እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደህና ቆያችሁ።
እንኳን በሰላም የተገላገልሽና እዚህ ስቱዲዮአችን ደግሞ እንደገና በድጋሚ መተሻልና ደግሞ አሁን ትንሽ አረፌ ነው ልታደርቂ ነው።
በጣም አመሰግናለሁ። በሁለት ጆሮ እንደተባለው
አንዳንድ ቀን እኮ
የቅዳሜ ስቱዲዮ ላይ ያላችሁት
ቅዳሜ ላይ ያላችሁት እኛ ጋር ነው ያላችሁት።
ቤታችን ላይ ያላችሁት በጣም ዝም አልናችሁ።
ለማንኛቸውም
አዎ፣ በጣም cheers። አዎ። ናፍቂ እንኳን ደህና መጣሽ።
በጣም አመሰግናለሁ።
Cheers፣ እንኳን ለአዲሱ ዓመት።
አለዛ በኩርኩር ነው የሚያፈነዳኝ። አልሰጠሁትም።
እንኳን ለአዲሱ ዓመት በሰላም አደረሰን።
ዳጊ። ዳጊዬ
18 አልሞላም ብሎ ነው።
መሸሻ ይሙት ቢጫ ብትለብስ እኮ እሷን ነው የምትመስለው። ቢጫ ነው የምትመስለው።
እንኳን አደረሳችሁ።
እንኳን አደረሳችሁ።
እንኳን አደረሰን። እንኳን ለአዲሱ ዓመት።
እንኳን አደረሳችሁ።
አዲሱን ዓመት እንግዲህ እንደዚህ ሞቅ ሸብረቅ ሸብረቅረቅ አድርገን ጀምረነዋል። አዎ እንግዲህ እኛ ከስቱዲዮ ሆነን እንኳን ለአዲሱ ዓመት በሰላም አደረሳችሁ እንላለን። እንግዲህ ሀገራችንን ሰላም ያድርግልን። በያላችሁበት ሆናችሁ ይህንን በዓል ደስ በማይል ስሜት ውስጥ እያከበራችሁ ላላችሁ ሁሉ መልካም አዲስ ዓመት ማለት እንፈልጋለን። ናፍቄም እንኳን ደህና መጣሽ፣ እንኳን አደረሳችሁ። ቅዳሜና እሑድ ዛሬ እንግዲህ አንድ ላይ በዓሉ ተጀምሯል።
Remix አድርገናል።
Remix አድርገን
አይ በየአይነቱ ነው።
Collaborate
በየአይነቱ።
ምስር በዝቶበት
አሁን እንግዲህ ይህን በዓል እንደኛ እንደዚህ ሞቅ ደመቅ አድርገን ማክበር ላልቻሉ ሁሉ ወደፊት በሚቀጥለው ዓመት ደግሞ ሰላም ደስ ብሏቸው የሚያከብሩበትን ነገር እንመኛለን።
ደጉ ደጉን ነው የምንመኘው። በጣም ደስ ብሎኛል። ሰብሰብ ብላችሁ የተቀበላችሁኝ ቅዳሜና እሑዶች አንድ ላይ ስለተገናኘን በጣም ደስ ብሎኛል። እንግዲህ መጪውን ዓመት መልካም ነገሮችን በጎ ነገሮችን የምንሰማበት ሀገራችን ካሉባት ችግሮች ተላቃ እንግዲህ የተስፋ የሰላም ዓመት እንዲሆንልን እንመኛለን። እኛ እንዲህ ባለ መልኩ በዓልን ስናከብር በብዙ ፈተናዎች ውስጥ ያሉ ሰዎች አሉና ያዘኑ የሚጽናኑበት፣ የተከፉ ደግሞ የሚደሰቱበት ቀን ይምጣልን። እንኳን አደረሳችሁ። ኢቢኤስ ቴሌቪዥን መልካም አዲስ ዓመት ይመኝላችኋል።
ለመላው ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት ፈልጋለሁ። እንግዲህ ሀገራችን ላይ ባሉ የተለያዩ ችግሮች ምክንያት በተለያየ ሀዘን ውስጥ፣ መፈናቀል ውስጥ፣ ጥሩ ባልሆነ ሁኔታ ውስጥ ያላችሁ መጪው ጊዜ የሰላም፣ የፍቅር፣ የአንድነት ሰብሰብ ብለን በዓላቶቻችንን እንዲሁም ሌሎች ጊዜያቶቻችንን የምናሳልፍበት ወቅት እንዲመጣልን እመኛለሁ። መልካም አዲስ ዓመት።
እሺ መቅዲ።
ዮኒ።
Sorry sorry፣ ከማጅራት የሆነ እኮ ነው። በእናትህ
በቤቱ እንግዳ አደረግ ነው እኮ።
በቤት እንግዳ ሆናል እንግዲህ።
ከላይ ሆኜ ሳያችሁ እሑዶች በጣም ታምራላችሁ። እሑድ ግን ከቅዳሜ በታች መሆኑን እያየን ነው። ያ ማለት ነው ቅደም ተከተሉ ለማለት ነው።
እኔ የምልህ መላጣ እንዴት አየው? ከላይ አሁን
ለዛቂ ነው በደንብ የሚታየው።
ለአንተ ነው የሚታየው።
እያንጸባረቀብኝ
ሰማይ እየተቀደደ አይመስልም?
የእንቁጣጣሽ ከበሮ ነው የሚመስለው።
አንተ ነገርኩ እንዳትመታኝ።
ከባድ ሶላር።
እሺ።
ለማንኛውም እንግዲህ የቅዳሜ ከሰዓት አባላት host ኦች ወይም ደግሞ አጠቃላይ የዝግጅቱ crew እና እሁድን በኢቢኤስ አንድ ላይ ተገናኝተዋል። ይሄ አንድነትን ያሳየናል። በሀገራችን የምናየው ነገር ሁሉ አንድነት ገሸሽ በማለቱ ግብረገብነት ወጣ በማለቱ የመጣ ነውና አንድነትን፣ ፍቅርን የምናስተሳስረው ከእንደዚህ አይነት ተምሳሌቶች ነው። ስለዚህ የኢቢኤስ ቴሌቪዥን የአዲሱን ዓመት ልዩ በዓል ሲያሰናዳ ቅዳሜና እሁድን አንድ ላይ አጣንዶ ነው። የቅዳሜና እሁድ ደግሞ አባባሎች አሉ አይደለ? እዚህ ሄጳ አለ፣ እዚህ ቢሲንካ አለ። ቢሲንካና ሄጳ ናቸው።
አንድ ላይ ዛሬ ተገናኝታችኋል።
እውነት ነው።
አንድ ለማድረግ እንሞክራለን።
ስለሆነም በያላችሁበት ያላችሁ በሀገር ቤትም በውጭም የምትገኙ ኢትዮጵያውያን በሙሉ አዲስም ዘመን የሰላም እንዲሆንላችሁ እንመኛለን። ሰላም የሚመጣው ከየራሳችን ነውና የራሳችንን ደህንነት ሰላማችንን እናስጠብቅ ለማለት እንወዳለን። እንግዲህ ቅዳሜ ከሰዓትና እሁድን በኢቢኤስ እጅግ በጣም በርካታ ዝግጅቶች ወደ እናንተ ያደርሳል። በነገራችን ላይ ዛሬ የጀመረው ዝግጅት ዛሬ አያበቃም አይደለም እንዴ? ወዴት ይቀጥላል?
ቤት
ነገ ነው የሚዘጋው።
ይቀጥላል ማለት ነው።
እንዴ በደንብ ነው የሚቀጥለው።
ከዛሬ ጀምሮ እንግዲህ እስከ ነገ ፕሮግራሞቻችን የተለያዩ የበዓል ዝግጅቶች አሉ። የዛሬ ቅዳሜ ነው መስከረም 1፣ ነገም ይቀጥላል። እኛ እጃችንን ከምን ብለን ተናግረናል። እሁዶች
በጣም ደስ ይላል። እውነት ለመናገር ያው ህይወት ይቀጥላል። ህይወት የሚቆም ነገር አይደለም። ሁል ጊዜ አዲስ ነገር አለ። ሁል ጊዜ ብርሃን ጊዜ አለ። ሁል ጊዜ ጨለማ ጊዜያቶች አሉ። ሁሉም ነገር እንደደፈረሰ አይቀርም፣ የሚጠራበት ጊዜ አለ። ግን እንግዲህ አዲሱን ዓመት ብርሃን ለማድረግ፣ አዲሱን ዓመት ሰላም ለማድረግ ደግሞ ሁሉም የራሱ የሰላም አለቃ ነው። እኛ የወረወርናቸው አንዳንድ ድንጋዮች ወይም ጠጠሮች ናቸው ተጠራቅመው ብዙ ነገር መገንባት የሚችሉትና ከምንም ጊዜ በላይ ሰው ራሱን አይቶ ፈትሾ ለሰላሙ፣ ለሀገሩ አንድነት፣ ለፍቅር መስራት አለበት። ያ ከሆነ ሀገራችን ሰላም ብርሃን የምትሆንበት ጊዜ ቅርብ እንደሆነ ነው የሚሰማኝ። መልካም የተስፋ ዓመት ይሁንልን። ሁላችሁም እንግዲህ እኛ ከዚህ አምረን ደምቀን ወደ እናንተ ፕሮግራሞችን ስናደርስ እናንተም በያላችሁበት ደግሞ ለራሳችሁ በዓሉ በሰላም እንድታሳልፉ ኢቢኤስ ቴሌቪዥን ይመኛል። እንዳሉት በጣም ሞቅ ደመቅ ብሎ በጣም በርካታ ፕሮግራሞች፣ አጓጊ ፕሮግራሞች አሉን። አብራችሁን እስከ መጨረሻው ድረስ ቆዩ። እንወዳችኋለን።
ያው ኢቢኤስ እና የበዓል ፕሮግራም ምንም የሚነገር አለም። በደንብ ቅዳሜና እሑድ ደግሞ ደመቅ አድርገን ነው የምንቀጥለው። ከዛ ውጭ ምንድነው በዓል ሲከበር ሁሉም ሰው የየራሱን ቤት ውስጥ ያለውን ነገር እያደረገ ነው ባለው ነገር የሚያሳልፈው። ያለን ለሌለን በማካፈል ደግሞ የምናሳልፍበት ዓመት መሆን አለበት። መስከረም ሙሉ አዲስ ዓመት እንደመሆኑ ካለን ነገር በማጋራት ብዙ በዓላቶች ነው ያሉትና ያለንን ነገር በማካፈል ብንጀምረው ከማካፈል ውስጥ ያለው ደስታ ለሁላችንም የሚጋባ ይሆናል። ሰላም በሌለበት ቦታ ደግሞ ሰላም ሆኖ ቀጣይ በዓላትን አብረን እንደምናከብር በጣም ባለተስፎች ነን። ለአሁኑ ደግሞ ባላችሁበትም ሁኔታ ሆናችሁ አዲስ ዓመት ማየት አዲስ ተስፋ ነውና እንኳን አደረሳችሁ እንላችኋለን።
በጣም
እንግዲህ ከምንሰማው ነገር ከምናየው ነገር ተጠብቀን ደግሞ ለዚህ ቀን መድረስ ትልቅ ነገር ነውና አምላካችን ክብር ምስጋና ይገባዋል። ያለነው የአዲስ ቀን የአዲስ ወር መጀመሪያ ላይ ነውና አመቱ እንግዲህ የሰላም የደስታ ኢትዮጵያ አንድነታችንን ከመቼውም ጊዜ የበለጠ አጠናክረን የምንቀጥልበት እንዲሆን እመኛለሁ። የሰላም ዋጋው አይተመንምና የሰላም ዋጋ ከመቼውም ጊዜ በላይ የምንረዳበት አመት ያድርግልን። በመላው ዓለም ለምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሙሉ እንኳን አደረሳችሁ እላለሁ። አዲሱ አመት የሰላምና የሰላም ይሁንልን።
አሜን።
እሺ።
በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉንም ብላችሁታል፣ ግን እንኳን አደረሳችሁ እላችኋለሁ። በቅድሚያ አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የመተሳሰብ፣ አንዳችን ለአንዳችን ዘብ የምንቆምበት፣ ኢትዮጵያን እንደ ሀገር የምናስቀጥልበት፣ በሰላም በፍቅር የምንቀጥልበት፣ በቃ የሰላም ዓመት ሰርተን የምንገባበት፣ ውለን የምንገባበት፣ ሰላም የምንሆንበት፣ መጥፎ ነገር የማንሰማበት፣ ክፋትን የማንሰማበት፣ ዘረኝነት፣ ምቀኝነት እዛ ትተነው በሰላም በፍቅር እንድንቀጥል ነው ምኞቴ። የሌሉትንም ያጣናቸውንም በማሰብ በዓሉን ደግሞ ስናከብር እኛ እንደዚህ ስናከብር የሌላቸውንም ሄደን ጎራ ብለን በመጠየቅ ለእነሱም በማካፈል በዓሉን አንድ ላይ ሆነን በጋራ ሆነን በሰላም እንድናሳልፈው ጠይቃለሁ። መልካም በዓል፣ እወዳችኋለሁ።
ዳግዬ እንወዳቸዋለን። እዚህ ጆሮዬን የሚነክሰኝ። እሺ ባሻዬ፣
እጅግ በጣም እናመሰግናለን። ቤት ለእንግዳ ብለን እሁዶችን ተቀብለናል። ይሄ በጣም ደስ የሚያሰኝ ነገር ነው። ይሄ የኢትዮጵያውያን ባህላችን ነው። ቤት ለእንግዳ መባባል ቀላል ነገር አይደለም። እንደተባለው ያለውን ማካፈልም ደግሞ ፍቅርን ማስተማር ነው። ስለሆነም ኢትዮጵያ ሀገራችን የትላንቷ ትልቋ ኢትዮጵያችንን የምንመልስበት፣ የተሰባበሩ የሚመስሉ ያጣናቸው የሚመስሉ ነገሮች ደግሞ መልሰው የሚጠገኑበትና ትልቋን ኢትዮጵያ እንደ አዲስ የምናነግስበት አዲስ ዘመን ይሁንልን። ፕሮግራማችን ተጀምረዋል። እንኳን አደረሳችሁ።
ፈጣሪ ኢትዮጵያን ይባርክ።
አሜን።
አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።